ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ ወቅታዊ መረጃዎች፣ ፈጣን ዜናዎች በፍጥነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የኢትዮጵያ የሀገር መከላከያ ሰራዊት ወደ ትግራይ ክልል በመግባት የተለያዩ አካባቢዎችን መቆጣጠሩ ተሰማ። ይህንን መረጃ በተመለከተ በዝርዝር የማጋራችሁ ይሆናል። በርካታ የድል ዜናዎች ተሰምተዋል። በሌላ በኩል ክቡራን አድማጮች እንዲሁ የማስደምጣችሁ መረጃ ደግሞ በመዲናችን አዲስ አበባ ቡና በማፍላት ስራ ላይ የምትተዳደር አንዲትን ሚስኪን ወጣት ቡና ስጪኝ ብዬሽ በፍጥነት አልሰጥሽኝም በሚል ወግቶ የገደላት ግለሰብ በቁጥጥር ስር ውሏል። ጉዳዩ በጣም አሳዛኝና መነጋገሪያ ሆኗል። ይህንን በተመለከተ መረጃውን የማስደምጣችሁ ይሆናል። የፍርድ ቤትም ውሳኔ እንዲሁ የምታደምጡት ጉዳይ ነው የሚሆነው። ወደ ጎረቤት ኬንያም የምንጓዝ ነው የሚሆነው። ታላቁ ህዳሴ ግድባችንን በተመለከተ ከወደ ሩሲያ የተሰማ መረጃ አለ። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በጋራ በመሆን በሶስተኛው ዙር ጦርነት በቀሰቀሰው የህወሓት ቡድን ላይ ከፍተኛ ድል በመቀዳጀት በህወሓት ቡድን የተያዙ የትግራይ ክልል ከተሞችን ጭምር በማስለቀቅ በቁጥጥሩ ስር እያደረገው መሆኑ ተሰማ። በትግራይ አብያዲ፣ አበርገሌና የተንቤን በረሃን ጨምሮ በቁጥጥር ስር መዋላቸውን የኢሳት ቴሌቪዥን ማምሻውን ምንጮቹን ጠቅሶ ዘገበ። የህወሓት ቡድን የፈጸመው ወረራን ከመከላከል በማለፍ ወደ ማጥቃት መሸጋገሩ የተገለጸው የኢትዮጵያ ሀገር መከላከያ ሰራዊት እንዲሁም የአማራ ክልል ልዩ ኃይልና ሚኒሻ ፋኖ በቅንጅት የፈጠረው ጥምረት ጦሩ ቀደም ሲል በህወሓት ቡድን ተይዘው የነበሩ እነ አበርገሌና ሌሎችንም አካባቢዎች ነጻ በማውጣት የትግራይ ክልል አካል በሆኑት አብያዲ፣ ተንቤን በረሃን በቁጥጥር ስር መዋል እንደተቻለ ተሰምቷል። ጦሩ በተደጋጋሚ በፈጸመው ገድል በርካታም የህወሓት ቡድን አባላት ላይ እርምጃ መውሰዱንና ጥቂት የማይባሉ በርካታ የአሸባሪ ቡድን ታጣቂዎችም ወደ ኋላ መሸሻቸውን ያረጋገጡት ምንጮች በማይጸብሪ ግንባር እንዲሁም የሽብር ቡድኑ አይሰበሩም በሚል የተማመነባቸው በርካታ ምሽጎችም በኢትዮጵያ ጦር ኃይሎች መሰበራቸውን ጠቅሰው ከነዚህ መካከልም አያዋን፣ ህግባድ፣ ህንዳምታና ጠጋምባ የተባሉትን ጨምሮ ሌሎችንም ጠንካራ ምሽጎች ሙሉ በሙሉ ወድመው ከጥቅም ውጪ መሆናቸውን ተከትሎ በህዝብ ማዕበል የመጣው የሽብር ታጣቂ ቡድኑ ሙትና ቁስለኛ ሲሆን የቀሩት ታጣቂዎችም ወደ ተለያዩ አቅጣጫዎች እየሸሹ መሆናቸው ተረጋግጧል። በተጨማሪም ጥምር ጦሩ በአድርቃይ ግንባር ከፍተኛ ድል እያስመዘገበ እንደሚገኝ የተገለጸ ሲሆን የህወሓት ቡድን ለረዥም ጊዜ በቁጥጥር ስር አድርጓቸው የቆዩት የቱሪስት መዳረሻዎች የሆኑትም የሐዋዛም ተራሮች፣ የአዝማች ያዕቆብ እምብርት የሆነችው መኔ መንበር ሙሉ በሙሉ በቁጥጥር ስር ማድረግ እንደተቻለ የተገለጸ ሲሆን የህወሓት ቡድን ለወራት ቀን ከሌሊት የገባውን የአርማታ ምሽግ በመደርመስ ለ13 ወራት ያክል የህወሓት ቡድን ስር የነበረውን አድርቃይና አካባቢውን ነፃ ማውጣት መቻሉን የህወሓት የሽብር ቡድን ራሱ ጥቃት በከፈተበት አካባቢ እየተገረፈ ከመሆኑም ባለፈ ጥቂት የማይባለው ኃይልም እጅ እየሰጠ እንደሚገኝ ተጠቁሟል። በምዕራብ ግንባር በኩል ደግሞ ከህወሓት ቡድን ነፃ ከሆኑ አካባቢዎች መካከል ጸልሞይ፣ ማይሃይኒ፣ አዲ ሐመዳይ፣ ማይጣሳና ደደቢት የተባሉ የትግራይ ክልል አካባቢዎች በመከላከያ ኃይሎች ቁጥጥር ስር መዋላቸው የተገለጸ ሲሆን በተለይም የደደቢት በረሃ እየተባለ የሚታወቀው የትግራይ በረሃማ አካባቢ የህወሓት ቡድን በ1968 ህወሓት ለመጀመሪያ ጊዜ ይዞት የነበረው ቦታ እንደነበረና በአሁኑ ወቅትም በኢትዮጵያ መከላከያ ሰራዊት ኃይሎች ቁጥጥር ስር እንደሚገኝ የጠቆሙት ምንጮች የትግራይን ህዝብ ካለበት ሰቆቃ የማውጣት ዘመቻ በድልና በድምቀት ታጅቦ መቀጠሉን በየአቅጣጫው የሚገኙ መረጃዎችም እያረጋገጡ እንደሆነ ጠቅሰው የህወሓት ቡድን ራሱ በቀሰቀሰው ጦርነትን መጨረሻውን ማቅረቡን ጠቁመዋል።
የህወሓት ቡድን ከግብጽ የገዛውና ከሀገር መከላከያ ሰራዊት ጋር የሚመሳሰል መለዮ ያለበሳቸውን ታጣቂዎች የተማረኩ የመከላከያ ሰራዊት አባላት ናቸው በማለት በመቀሌና በትግራይ ክልል የተለያዩ ከተሞችም ተሰልፈው እንዲንቀሳቀሱና የህወሓት የሽብር ቡድን በጦር ግንባሮች እየተደረገ ባለው ውጊያ እያሸነፈ ወደ አዲስ አበባ እየተጠጋና እየገሰገሰ መሆኑን ለትግራይ ህዝብ እንዲናገሩ ትዕዛዝ ማስተላለፉ የተገለጸ ሲሆን የመከላከያ ሰራዊት አባላት መስለው በህወሓት ተማርከናል በሚል በሐሰት የሚተውኑትም ሆነ በመገናኛ ብዙሃን እንዲሁም በተለያዩ የማህበራዊ ድረገጾች ላይ ራሳቸውን እየቀረጹ የሰራዊቱ አባል መስለው ለመታየት የሚያደርጉት ነገር ፈጽሞ ሐሰተኛ ነው ተብሏል። በሰቆጣ ግንባርም ጦርነቱ ከአንድ ዓመት በፊት ከነበረው ውጊያ የተለየ እንደሆነ የተገለጸ ሲሆን የሀገር መከላከያ ሰራዊት ልዩ ኃይልና ሚሊሻው ከነዋሪዎች ጋር በመተባበር በህወሓት ቡድን ላይ መጠነ ሰፊ እርምጃ እየወሰደ ነው ተብሏል። በወልቃይት ግንባርም እንዲሁም ጥምር ጦሩ በከፍተኛ ብርታትና ድል በመቀጠል በህወሓት ቡድን ተይዞ የነበረው አድርቃ የተባለውን አካባቢ ነፃ ማድረግ እንደተቻለ የተገለጸ ሲሆን ለሰላም የተዘረጋውን እጅ በመተው ሶስተኛ ዙር ጦርነት በመቀስቀስ ወረራና ጥቃት ለመፈጸም የሞከረው የህወሓት ቡድን ያሰበው ሳይሆንለት ቀርቶ አሁን ላይ በከፍተኛ ግራ መጋባት ላይ እንደሚገኝና በተለያዩ ግንባሮችም መጠነ ሰፊ የሆነ የማጥቃት እርምጃ እየተወሰደበት እንደሆነ ለማወቅ ተችሏል። በሌላ ዜና ለምን ቡናዬን በፍጥነት አትሰጭኝም በሚል ምክንያት የጀበና ቡና ስራ በመስራት የምትተዳደረውን ወጣት የገደለው ግለሰብ በቁጥጥር ስር ውሎ ተፈረደበትም። ሟች ወሰን ለማ የ26 ዓመት ምስኪን ወጣት ስትሆን በአዲስ አበባ በቂርቆስ ክፍለ ከተማ ወረዳ 10 ሸለሞ ግቢ እየተባለ ከሚጠራው አካባቢ የጀበና ቡና በመሸጥ ነበር የምትተዳደረው። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ከሆነ ገንዘብ ታምሩ የተባለው ተከሳሽ ሰኔ 3 ቀን 2014 ዓመተ ምህረት በግምት ከቀኑ በ7 ሰዓት ሲሆን ሟች ወደምትሰራበት በመሄድ ቡና ስጭኝ በማለት ሲቀመጥ እሺ ቆይ ላሙቅልህ በማለት ቡናውን ማንደጃ ላይ ጥዳ ድንች እየላጠች ሳለ ለምን ቡናውን በቶሎ አልሰጠሽኝም ብሎ ስድብ በመሳደብ ተነስቶ ድንች እየላጠችበት የነበረውን ቢላ እጇን ጠምዝዞ በመያዝና ጣቷን በመንከስ ካስለቀቃት በኋላ ቢላውን ጨብጦ በመያዝ ደረቷ ላይ ለመውጋት ይሞክራል። ሟች ዞራ ለማምለጥ ስትሞክርም ተከትሎ ከጀርባዋ ሲዘነዝር ሟችም ላለመወጋት ስትታገል በዚህን ጊዜ በተደጋጋሚ በሰነዘረው ቢላ የሟችን የእግር ታፋ ላይ ወግቶ ለማምለጥ ሲሞክር በአካባቢው የነበሩ ሰዎች ተይዟል። ሟችም ሕክምና ቦታ ብትደርስም ነገር ግን በደረሰባት ከፍተኛ ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ እንደቻለ ተገልጿል። አቃቢ ሕግ ከፖሊስ ጋር በመሆን ተገቢውን የወንጀል ምርመራ ካከናወነ በኋላ ተከሳሽ ላይ የሰው መግደል ወንጀል ክስ መስርቶበታል። ተከሳሹም ፍርድ ቤት በቀረበበት ጊዜ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረ በመሆኑ አቃቢ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ ተከራክሯል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ ውንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣም እንደበየነበት ከፍትህ ሚኒስቴር የወጣው መረጃ ያመለክታል። በሌላ ዜና ኢትዮጵያ ከህዳሴ ግድብ የውሃ መጠን ማወቅ ጋር በተያያዘ ሩሲያን የቴክኒክ ድጋፍ የውሃ መጠን አቅርበው የሚያሳዩ የሳተላይት ምስሎችን ልትጠይቅ እንደምትችል አምባሳደር አለማየሁ ተገኑ ተናገሩ። አምባሳደሩ ከሩሲያው ስፑትኒክ ኤጀንሲ ጋር ባደረጉት ቃለ ምልልስ በሩሲያ በኩል ሁልጊዜ የቴክኒክ ድጋፍን ለማድረግ ፍላጎት አለ፣ ኢትዮጵያም ይህንን የቴክኒክ ድጋፍ በደስታ ትቀበለዋለች ብለዋል። ጉዳዩ አስፈላጊ ሆኖ ከተገኘ በጥያቄው ላይ ከሩሲያ ጋር የምንነጋገርበት ይሆናል። በእነርሱ በኩል ሐሳብ እንዳለ አውቃለሁ፣ ጥሩም ይመስለኛል ብለዋል። አምባሳደር አለማየሁ ተገኑ ቀደም ሲል ከዚሁ ሚዲያ ጋር ባደረጉት ቃለ ምልልስ የህዳሴ ግድብ ግንባታ 88% መጠናቀቁንና ስራው በሚቀጥለው ዓመት መጨረሻ ላይ ሙሉ ለሙሉ ሊጠናቀቅ እንደሚችል መግለጻቸው ይታወቃል። ይህንን ግድብ የምትሰራው ኢትዮጵያ ብቻ ናት ሲሉም ነበር ያሳሰቡት። የአባይ ውሃ በቅርቡ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ መጀመሩ የሚታወቅ ነው። ግድቡም ሲጠናቀቅ በአፍሪካ ግዙፍ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው ይኸው ታላቁ የህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራትም የኤሌክትሪክ ኃይል ያቀርባል ተብሎ ይታመናል። ነሐሴ 12 ቀን 2022 ዓመተ ምህረት ሶስተኛው ሙሌት ይፋ በተደረገበት በቤንሻንጉል ጉሙዝ ክልል ጉባ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ዘንድሮ 22 ቢሊዮን ሜትር ኪዩቢክ ገደማ ውሃ መያዝ የሚያስችል ስራ መሰራቱን መናገራቸው አይዘነጋም። የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨን በታችኛው bottom outlet በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳይቋረጥ እንዲሄድ እየተደረገ ነው ነበር ያሉት ጠቅላይ ሚኒስትሩ በወቅቱ አድርገው በነበረው ንግግር። በመጨረሻም ጎረቤት ሱዳን የኬንያው ጠቅላይ ፍርድ ቤት በኬንያ በተካሄደው ፕሬዝዳንታዊ ምርጫ የዊሊያም ሩቶ አሸናፊነትን ያጸናበትን የመጨረሻ ብይን ይፋ አድርጓል። ምርጫውን ተከትሎ ተፎካካሪ እጩ የነበሩት ጉዳዩንም ወደ ፍርድ ቤት የወሰዱት ራይላ ኦዲንጋ በምርጫው ሂደት ላይ ማጭበርበር መከሰቱን በመግለጽ ያቀረቡትን ክስ ተከትሎ ነው ጠቅላይ ፍርድ ቤቱ ውሳኔውን ያሳለፈው። 7 አባላት ያሉት የኬንያው ጠቅላይ ፍርድ ቤት የቀረቡለትን ክስ ሲመለከት ቆይቶ ዊሊያም ሳሞይ ሩቶ አምስተኛው የሀገሪቱ ፕሬዝደንት ሆነው የተመረጡበትን ሂደት ተቀብሎታል። በምርጫው ጠባብ የሆነ ውጤት የተሸነፉትና ጉዳያቸውን ወደ ፍርድ ቤት በመውሰድ ሲከራከሩ የቆዩት አንጋፋው የኬንያ ፖለቲከኛ ራይላ ኦዲንጋም ውጤቱን በጸጋ እንደሚቀበሉ አስታውቀዋል። ራይላ ኦዲንጋን በትዊተር ገጻቸው ላይ ባጋሩት ጽሑፍ ባንስማማበትም የፍርድ ቤቱን የዛሬ ብይን ግን እናከብራለን ሲሉ ጽፈዋል። እኛ ሁሌም ለሕግ የበላይነትና ለሀገሪቱም ለሕገ መንግስቱም መከበር የቆምነን በማለትም ራይላ ተናግረዋል። ይህ በእንዲህ እንዳለም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በዊሊያም ሩቶ መመረጥን መደሰታቸውን እንዲሁም በራይላ ኦዲንጋን የፍርድ ቤቱን ውጤት በጸጋ መቀበላቸውን ደስታ እንደተሰማቸው በትዊተር ገጻቸው ላይ ባጋሩት ጽሑፍ አመልክተዋል። ኬንያ ያካሄደችው ምርጫ ከዝግጅቱ ጀምሮ ጠንካራ የሚባልና የምርጫ አስተዳደር አፈጻጸሙ በሁሉም መመዘኛዎች ጥሩ የሚባል እንደነበረ በቀድሞው የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ የተመራው የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ የምርጫ ታዛቢ ቡድን መግለጹ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።